አሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ሆይ? ዛሬ ወደ እናንተ የተለያዩ ጉዳዮችን ለማድረስ ይኸው ብቅ ብለናል። ሁሌም ለእናንተ ይመቻሉ ይሆናሉ። በተለይ ለአማራ ፋኖ አጠቃላይ እንቅስቃሴ በትክክል ይረዳሉ የምንላቸውን ሀሳቦች ይዘን ነው ብቅ የምንለው። ታዲያ ሁልጊዜም በፋኖ ላይ ከፍተኛ የሆነ ዘመቻ ቢደረግበትም በየትኛውም አቅጣጫ ፋኖ ሊበገር እንዳልቻለ በተግባር እያየነው ነው። ከጊዜ ወደ ጊዜ እድገቱን እየጨመረ እንጂ እንደ ካሮት እያደገ አይደለም። እንደ ካሮት እያደገ ያለ አገዛዙ ነው። ምክንያቱም የአማራ የህልውና ትግል እንደ ካሮት ወደ ታች ማደጉን ትቶ ፈንድቆ ከወጣ ይሄው እንግዲህ ሁለተኛ ዓመቱ ላይ ነው ያለ ነው። በተጨባጭ ጉልበት ይዞ ከተነሳ ማለት ነው። ስለዚህ ሀቅና አጠቃላይ ሀቅ ብለን የምንወስዳቸውን እውነታዎች ሁልጊዜም ቢሆን እንዲሁ ዝም ብለን እየተውናቸው የምንሄድ ሳናነሳቸው የምናልፋቸው መሆን የለባቸውም። በየትኛውም መንገድ በጣም ብርቅዬ ልጆች መስዋዕትነት እየከፈሉ እዚህ አድርሰውታል። በጣም ብርቅዬ ልጆች በህይወታቸው ቆርጠው በህይወታቸውን እየሰጡ ይህን ትግል ከፍ አድርገውታል እና ለነሱ በእውነቱ በየትኛውም ቦታ ላይ መስዋዕትነት ለከፈሉ ጀግኖች በአራቱም ቀጠና አልፎ ተርፎ ሌሎች ቀጠናዎች ላይ በግፍ የሚጨፈጨፉት ሁሉ የነሱ መስዋዕትነት ዛሬ ወደማይቀረው መንገድ ላይ ተሸጋግሮ ይሄው በከፍተኛ ሁኔታ ላይ ነው የምንገኘውና ይሄ በእጅጉ ወደ እናንተ ታዲያ ስናደርስ እነዚህን ነገሮች መነሻ አድርገን ነው። እነዚህ ነገሮች ዋና ጉዳያችን አድርገን ነው። ዋና ጉዳያችን ትግሉ ነው። ሌላ ምንም ጉዳይ የለንም። በእውነት ለመናገር ሀቅ ለመናገር በዚህ ላይ ጊዜያችንን የምናሳርፍበት ምክንያት ምንድን ነው? የአማራ ሕዝብ የህልውና አደጋ ተጋርጦበት ምን ይሆን ይሄ ህዝብ ተኛ እኮ ልክ ጅቡ እግሩን ሲበላው ኧረ እግርህን እኮ ጅብ እየበላው ነው ያለው ጓደኛው አይነት ነገር ሲለው ተው ዝም በል ታስበላኛለህ እንዳለው አይነት ሁኔታ ሆኖብን በጣም ነበር በጣም ለመነሳት በጣም ብዙ ማገዶ የፈጀ ብዙ ማገዶ ብዙ መስዋዕትነት መሞቱ ካልቀረ ጀግንነት እያሳየ እንደዚህ እንዳሁኑ ነው መቀጠል የነበረበት። ግን በየቦታው ሳይነሳ እንዴት ህዝብ እንዳለቀ አይተናል። ያ ዋጋው ሊከፈል የሚችለው አሁን ያለው እንቅስቃሴ ከግብ ሲደርስ ነው። የአማራ ልጅ ያንን ከግብ እንዳይደርስ የሚያደናቅፉ በርካቶች ናቸው። የአማራ ልጆች ሆነው ማለት ነው። ከግብ እንዳይመታ፣ ከግብ እንዳይደርስ፣ የአገዛዝ ተጠያቂ እንዳይሆን፣ ወራሪው እንዳይጠየቅ፣ ወንጀለኞች እንዳይጠየቁ፣ ሰው አራጆች እንዳይጠየቁ አማራን ዝቅ አድርገን ቀጥቅጠን ገዝተን እንኖራለን የሚሉትን ሁሉ እንዲጠየቁ የማያደርግ አማራ አለ። አስቸጋሪው እሱ ነው። ይሄ ባንዳ በጣም ከሆዱ በላይ ሌላ ንጉሥ ስለሌለው ሆዱን የሞላለት ሁሉ ንጉሱ ነው። አንድ ጀነራል ማዕረጉ አይደለም። አንዱ ጀነራል ዛሬ ኢትዮጵያ ውስጥ ያሉ ጀነራሎች ማዕረጋቸው አይደለም ዋናው ትልቁ የነሱ ክብር ሆዳቸው ነው። ሆዳቸው ማለት ለሚሰጣቸው ህንፃ፣ ለሚሰጣቸው የሆነ ነገር ነው። ግን ለነፃነት ብለው ከነፃነት በኋላ የለም ተጎሳቁለናልና የአእምሮ ጥገና ያስፈልገናል ብለው መጠየቅ የሚችሉበት ሞራል ያለው ጀነራል፣ እንዲህ አይነት ጀነራሎች የሉም። በእውነት ዋጋ ለዚህ ህዝብ ዋጋ ቢከፍሉ ይሄ ህዝብ ውለታውን የሚረሳ አይመስለኝም።
ለዚህ ህዝብ ቢቆረቆሩ ይህ ህዝብ ውለታውን የሚረሳ አይመስለኝም። ምክንያቱም ከጥፋት የታደጉትን ሁሉ ዘውዱ አድርጎ ነው የሚያያቸው። እንደ ዘውድ ነው የሚያያቸው። ንጉሱ ናቸው። ከጥፋት የታደጉት ሁሉ የእውነተኛ ልጆቹ እህት ወንድሞቹ ናቸው። ይህንን ነው መረዳት ያቃታቸው እነዚህ የአማራ ጠላቶች የሚያከናውኑትን። ይሄ ሚኒሻው፣ አድማ ብተና የሚባለው፣ ካድሬው፣ በአገር መከላከያ ስም ወራሪ የአብይ ወንበር አስጠባቂ የሆነውን የሚመሩ የሚያስመሩ ጀነራል አማራ ጀነራሎች በእጅጉ በእጅጉ በከፍተኛ ደረጃ ይጠይቀው። ሌሎች ያው ዓላማቸው ነው። ሌሎች በአንድ ብሔር ውስጥ ተጠቃለው የቆዩና አንዳንዶቹ ደግሞ ይሄንን ያለውን ገንዘቡ እስካገኘው ድረስ የራሱ ጉዳይ፣ አማራ ቢጨፈጨፍ ግድ የለኝም የሚሉ ጀነራሎች ያሉበት፣ በወታደር ውስጥ በአጠቃላይ በማዕረግ ውስጥ ያሉት በየትኛውም ሁኔታ ተጠያቂዎች ናቸው። እንደ ምሳሌ ማየት የሚያስፈልገው አንድ ነገር አለ። የቀድሞው ፕሬዝደንት መንግስቱ ኃይለማርያም የተናገሩት አለ። ወታደሩ ብትዋጋ ተዋጋ፣ ባትዋጋ ኮፍያህን መለመኛ ታደርገዋለህ ብለው ተናግረው ነበር እና ያ ነገር መጨረሻ ላይ ምን እንደሆነ ታይቷል። አሁን ይህ ሁሉ ሳይፈጸም፣ እንዲህ አይነት ታሪኮች ሳይመጡ እንዴት ከዚህ ታላቅ ሕዝብ ጎን መቆም ያቅታል? እንዴት? ጥያቄው በየትኛውም ቦታ ላሉ አማሮች፣ በወታደራዊ ዘርፍ ከትንሽ እስከ ትልቅ ላሉ አማሮች፣ ወታደር መለዮ ለለበሱት ሁሉ ተጠያቂዎች ናቸው። በሌላ መንገድ ውስጥ የቆሙት ታሪክ ሰው ቢለቃቸው ታሪክ አይለቃቸው፣ ህዝብ የሚለቃቸው ደግሞ አጠቃላይ ህዝብም አይለቃቸው። ፋኖ ቸላ ቢል እንኳ ህዝብ አይለቃቸው። አላያችሁም እንዴ? በቀይ ሽብር በምን ጊዜ ወያኔ ከገባ በኋላ በየመንደሩ ያጯጩኸው የነበረው እኮ ለፖለቲካው መጠቀሚያ ብሎ ማን ነበር የሞተብህ እያለ ነው። ዛሬ ማን ነበር የገደለኝ? ቪዲዮ አለ፣ ፎቶ አለ። ማን ማንነትህ ይታወቃል። ማን መሬት እንዳገኘ ዝርዝሩ እኔ እጅ እንኳ እንዳለ አለ። በብዛት የተከፋፈላችሁት ስም ዝርዝራችሁ አለ። እስከ ታች መኮንን ድረስ የተከፋፈላችሁ የተሰጣችሁ ቦታ አለ። ለቦታ ብላችሁ፣ ለቤት ብላችሁ እንዴት የአማራን የህልውና ትግል ለመውጋት ትሄዳላችሁ? እንዴት ለመቀለበስ ትሄዳላችሁ? የሚለው ትልቅ ጥያቄ ነው እና ስለዚህ ወደ እናንተ ይዘን የምንቀርበው እንዲህ አይነት ጉዳዮችን ነው። የአማራ ፋኖ በጎጃም ሳሙኤል አወቀ 9ኛ ክፍለ ጦር የአባይ ሸለቆ ብርጌድ ታሪክ እየሰራ መሆኑ እየተገለጸ ነው። እንግዲህ አንድ ሻምበል የጠላት ጦር መደምሰሱን አስታውቋል። ይሄ እንግዲህ ሰሞኑን አጠቃላይ እየተከናወነ ያለው በርካታ ጦርነቶች ናቸው በየቦታው የሚከናወኑት እና ግን ይሄ የአባይ ሸለቆ አካባቢ ብዙ አይነት ነገሮች ምስቅልቅል ነገር ለማስራት ብዙ ነገር የተከናወነበት አይነት ሁኔታዎች አሉ እና እነሱን ስላስታወሰኝ ነው ወደዛ ላይ ትኩረት ያደረግኩትና አንድ ሻምበል ጦር መደምሰሱን በሚገባ በጣም በአሁኑ ሰዓት እንግዲህ ስንት እየፎከረ የገባ ጦር ማለት ነው ያለ የሌለ አቅሙን ያሰማራበት ነው። አጠቃላይ ይሄ በአራቱም ቀጠና ቢያሰማራም በተለየ መልኩ ደግሞ ጎጃም ላይ ከፍተኛ የሆነ ጦር አሰማርቷል። ይህን ሀቅ ማንኛውም ተረድቶ ርብርብ ሊያደርግ ይገባዋል በየአቅጣጫው። እና ከሰሞኑ ከፍተኛ ቁጥር ያለው ወራሪ መከላከያ ወደ ጎጃም በማስገባት ጎጃም ላይ ከወትሮው የተለየ የኃይል ብልጫ ወስደን አመራሮችን ገድለን አባሉን እንበትናለን የሚል እቅድ ይዘዋል ነው። ይሄ ነው እቅዳቸው። የአገዛዙ እቅድ ይሄ ነው። የአገዛዙ እቅድ አመራሮችን ከመተው ፋኖን እበትነዋለሁ፣ አጠቃላይ አጠቃላይ ነው። ይሄ እንግዲህ በሀሳብ ደረጃ መያዝ ያለበት አጠቃላይ በትነዋለሁ ነው። እንግዲህ ፋኖ ይበተናል ወይ ነው። ፋኖ የትኛውም ቦታ ላይ ሊበተን በማይችል ደረጃ ራሱን እያደራጀ የመጣበት ነው። ጎንደር ላይ ዛሬ እነ ባየ ቀናው፣ እነ ሀብቴ፣ እነ ሳሚ የሚገርም አይነት እንቅስቃሴ ነው። እነ ሻለቃ መሳፍንት ያደረጉት መልካም ነገር ነው። ይሄን መልካሙን ነገር አጠንክሮ መሄድ ያስፈልጋል። ግን ይህን ሊያደበዝዝ የሚችል ሁኔታዎችን አይተናል እና ይህን ሊያደበዝዝ የሚችሉ ሁኔታዎች፣ እንቅስቃሴዎች አሉ። ከነዛ መጠንቀቅ ያስፈልጋል። ድጋሚ የአማራ ትግል ወደ ጠለፋ ውስጥ ከገባ ይሄ አደገኛ ነው። ስለዚህ ጠለፋውን በአስቸኳይ እያስቆሙ በንቃት ወደፊት መቀጠል ያስፈልጋል። መሰራት ያለባቸውን ወደፊት በፍጥነት ያለባቸውን ጉዳዮች በፍጥነት፣ ውለው አድረው የሚሰሩትን ውለው አድረው እንዲሰሩ ቅደም ተከተል ለትግሉ መስጠት ያስፈልጋል። የትኛው ነው አሁን ሊያጠቃው አገዛዙ የሞከረው፣ ሊጎትተን የፈለገው፣ ሊያሽመደምደን የሚፈልግበት መንገድ የቱ ነው? ይሄንን አጥንቶ አውቆ ለህዝቡ አጠቃላይ ምላሽ መስጠት ያስፈልጋል እና ይሄ አይነት እንቅስቃሴ አለ። የአማራ ፋኖ በጎጃም ሳሙኤል አወቀ 9ኛ ክፍለ ጦር የአባይ ሸለቆ ብርጌድ እየሰራችሁ ያላችሁት በእጅጉ እናመሰግናለን። በርቱልን፣ በርቱልን የምንላችሁ። እንግዲህ ወደ ሌላው በምናልፍበት ሰዓት በየትኛውም ቦታ በተለይ በስናን አካባቢ ደግሞ ከፍተኛ የሆነ ፎክሮ የገባ ኮሎኔል እንግዲህ እየሰራ ያለው አንድ ጉዳይ አለ። ይሄም አማራን ነው። አማራን ስጡኝና እኔ ላኩኝና የሚሆነውን አድርጌ አሳያችኋለሁ ብሎ ከገባ 2 ሳምንት መሆኑ ይነገራል። ታዲያ ምንድን ነው የእሱ ተግባር ያከናወነው? የእሱ ተግባር አማራን መጨፍጨፍ ብቻ ነው። ቤቱን ያቃጥላል፣ ንብረትን ያወድማል፣ እንስሳን ይገላል። ይሄን ነው እያከናወነ ያለው። ስለዚህ ህዝብን በመጨፍጨፍ ላይ ብቻ የመጣ ኮሎኔል ነው። ይሄንን እንግዲህ በሰፊው ወደፊት የምንዘግበው ይሆናል። በተረፈ በአንደኛ ክፍለ ጦር እየተከናወኑ ያሉ በርካታ ጉዳዮች አሉ። የአማራ ህዝብ ሁሉን ነገር ይታዘባል። በየአቅጣጫው የተለያዩ ነገሮች ሲናፈሱ ህዝቡ ረጋ ብሎ ነገሮችን እያስተዋለ የሚሄደው በርካታ ሆኗል። በአሁኑ ሰዓት ባንዳው በዛው ልክ ቢሆንም፣ ሆዳሙ በዛው ልክ ቢሆንም፣ ግን እያስተዋለ የሚሄደው በእጅጉ በርከት ያለበት ሁኔታ ውስጥ ነው ያለ ነው እና ይህም ያስደስታል። በተረፈ ግን ድል በድል በየቦታው እየተሆነ ያለበት ነው። የጠላት አሰላለፍ የለየለት ሁኔታ መሆኑ በደንብ ታይቷል። አንድ ነገር እዚህ ላይ ላሳይና ወደ ሌሎች ልሻገር። ምናልባት የአገው ፈረሰኞች ቀን የተከበረበት ሁኔታዎች በመሆና የተከበረበት ሁኔታ ላይ ስላለን፣ ስለዚህ የአገው ፈረሰኛ ሲያከብሩ ምንድን ነው? እኔ በጣም ይገርመኛል ይሄ ነገር። በተለይ በተለይ ሴቶቹ ምን ያህል እንዴት አድርገው ሴቶቹ ይሄ ፈረስን በሚጋልቡበት ሰዓት ምን ያህል ደፋርና ጠንቃቆች መሆናቸውን ያሳያል። እና እስኪ እንደው እነሱን ትንሽ አይተን አንድ ፎቶ ባሰ እንደው አይተን በሱ ላይ ብንመለስ ብዬ አስባለሁ። ተመልከቱ። ይሄ የዚህ የዛሬው አይደለም፣ ግን የባለፈ ነው። ተአምረኞች መሆናቸውን በቪዲዮ አለው፣ ራሱ በቪዲዮ አለው። ግን እንዲሁ እንድታዩት ይሄንን የአገው ፈረሰኞችን እንቅስቃሴ ምን አይነት ሁኔታ እንደሆነ እንድትገነዘቡት ነው። ይሄ አሁን አንዷን ነው የምታዩት፣ ግን ተወርዋሪዎች ናቸው፣ ተምዘግዛጊዎች ናቸው። እጅግ የሚገርም ነው። የሴቶቹ ምን ያህል በፈረስ ላይ ያላቸውን ሁኔታ ሁሉ ያውቀዋል ህዝቡ ነው።
ህዝቡ በደንብ ይረዳዋል ወይ? ያውቀዋል ወይ? እነሱ ግን በደንብ ነው፣ በቃ ከልጅነታቸው ይሄንን የሚያድጉበት ነው። እና ይሄንን እንዴት ነው፣ ስንቱ ነው እየተገነዘበው ያለ የሚለው በጣም እንዲህ አይነት ሁኔታዎች አሉ። እንዲህ አይነት ሁኔታዎች እኔ የሚገርም አይደለም እንዴ? ገራሚ ነው። ታዲያ በዓሉን ላከበራችሁ፣ ለምታከብሩት፣ በአጠቃላይ በየዓመቱ ወደፊትም እያደገ የሚሄድ በመሆኑ ወደፊት በአከባበሩ ላይ በጋራ ልናከብር የምንችልበት መንገዶች ሊኖሩ ይችላሉ። አጠቃላይ በጋራ የሚከበርበት አማራውም አገው የትኛውም ቦታ ላይ ያለ አገው አማራ ነው። አማራውም ከአገው ጋር ምንም አይነት የሚያለያየው፣ ጠላቶቻችን ሊያለያዩ ቢሞክሩም፣ ጠላቶቻችን ብዙ ነገር ቢጥሩም በምንም ተአምር የሚያለያየን ነገር የለም። ጠላትን በጋራ የምንደመስስበት፣ ሁሉም የአቅሙን አስተዋጽኦ የሚያደርግበት ትግል ነው የአማራ የህልውና ትግል። ሁሉም ሌሎችም አስተዋጽኦ እንዲያደርጉ ነው የምንጋብዘው። በአገውና በአማራ መካከል ግን በምንም ተአምር ምንም አይነት ነገር እኔ አሁን በጣም የሚገርመኝ ምንድን ነው ይህን ያህል ሩጫ? አንድ እንድንሆን ከተፈለገ በአገውና በአማራ መካከል ችግር ለመፍጠር የሚደረጉ ጥረቶችን ሳይ የሚገርም ነው። ለዚህ ደግሞ በጣም የሚገርመው ምላሻቸውን እነ ሻለቃ ዝናቡ እና አርበኛ ዘመነ እና እነ የቆየ አሁን እያከናወኑ ያሉትን ነገር ስናይ፣ እነ ጌራ ወርቅ እያከናወኑ ያሉትን ነገር ስናይ በጣም የሚገርም አይነት ሁኔታ ነው። ይሄ አንድነቱን፣ የትግል አንድነቱን፣ አጠቃላይ የወደፊቱን ራዕይ ምን እንደሆነ፣ አጠቃላይ ህዝባችን ምን መሆን እንዳለበት በጋራ እየሞቱ፣ በጋራ እየቆሰሉ፣ በጋራ እየታገሉ እየሄዱ፣ እንደ አንድ ሰው እየታገሉ የሄዱበት አይነት ሁኔታ ስናይ ሌላው በእውነት በእጅጉ ያስቀናል። አማራው ራሱን ራሱን የሚጎትት ባንዳ እኮ አለ። አማራው አማራውን የሚጎትት ባንዳ አለ። አያሳፍርም? ያሳፍራል። ይሄ ወንድማማችነት፣ አብሮነት፣ አንድነት፣ በአንድ ተወልዶ በአንድ አካባቢ ማደግ ያቆራኘው፣ ያስተሳሰረው፣ በጋብቻው፣ በኑሮ፣ በታሪኩ፣ በምኑ ያተዋሃደው ይህንን ለብቻ ልዩነትን ሳይሆን አንድነትን አጠናክሮ እየሄደ ያለውን ስናይ በጣም በጣም እሰየው የሚያሰኝና በርቱልን የሚያሰኝ ነው። በእውነቱ የአማራ ፋኖ በጎጃም በእጅጉ እየሰሩ ያሉት ነገር ስናይ የሚያበረታታ ነው። እንግዲህ አሁን እናንተ ይሄ ልታስጮሁት ፈልጋችሁ ነው አይደል? ይህንን ጨዋሂውን ክፍል ሁሉ ለማስጮህ ፈልጋችሁ ካልሆነ እንደው እንደዚህ አምሮባችሁ ማየት በጣም የሚገርም እኮ ነው። ይሄ ነው አንድነት ማለት። ለህዝቡ፣ ለዛ አብሯችሁ ከአማራ ህዝብ ጋር ነኝ ብሎ ከሚዋጋው ከአገው ጋራ ወንድሞች ነን፣ አንድ ነን፣ አትለያዩንም፣ አርፈህ ቁጭ በል የሚል መልእክት ማስተላለፋችሁ መሆኑን በግልጽ አየዋለሁ፣ በግልጽ አነበዋለሁ። አርፈህ ቁጭ በል፣ በመካከላችን ለመግባት አትሞክር፣ የጠላትን ፕሮፓጋንዳ አትንዛብን እያላችሁ መሆኑን በጣም በጣም የጌራ ወርቅ ይፈታልን ጥያቄ የነበረው አሁን የት እንደደረሱ ባላቅም፣ ምናልባት ዛሬ ሳያስነጥሳቸው አይቀርም። ያስነጥሳቸዋል፣ ያስነጥሳቸዋል።
እኛ ደግሞ እንደምንም ብለን ሶፍት እናቀብላቸዋለን ሲያስነጥሳቸው እና ከተቻለ ወደ እኛ እንዳይመጣ ማስክ እናደርጋለን። ስለዚህ እንዲህ አይነት ዘመን ውስጥ ነው ያለነው። በርቱልን፣ በርቱልን። አርአያነታችሁ ሁሉንም ባቀርብ ደስ ባለኝ። በተለያየ መንገድ የቀረቡ ዝግጅቶች ስላሉ ህዝቡ እነዛን ዝግጅቶች ያያል፣ ይመለከታል የሚል እምነት አለኝ። በተለያዩ የሚዲያ ዘርፎች ይቀርባል ብዬ ስለማምን እኔ እንደው የተሰማኝን አጠቃላይ ሁኔታ ለማሳየት ያህል ነው ይሄንን እዚህ ጋር ለማየት እንትን ለማድረግ የፈለግኩት። በተረፈ በርቱልን ጀግኖቻችን፣ በርቱ ነው የምለው። ለአገው አጠቃላይ ማህበረሰብ አንድ ሙዚቃ ብጋብዝ ደስ ይለኛል። በጥቂትም ቢሆን እንደተደሰታችሁ ተስፋ አደርጋለሁኝ። ስለዚህ በዓሉን ለምታከብሩ ላከበራችሁ ሁሉ መልካም በዓል ነው እና እንኳን አደረሳችሁ እላለሁኝ በድጋሚ። ከዚህ በመቀጠል ወደ ሌላ ፕሮግራም ይዣችሁ ልግባ። አጠቃላይ የጎጃም አማራ በየትኛውም መንገድ የተዳከመ ለማስመሰል፣ ማለትም ፋኖን የተዳከመ ለማስመሰል የሚደረጉ ጥረቶች፣ የአገዛዙ እንቅስቃሴዎች ሰፊ ናቸው። ጎታቾችም የሚያከናውኑት በዛው ልክ ነው። ጎታቾችም በዛው ልክ ከፍተኛ የሆነ ዘመቻቸውን በተለያየ መንገድ በውስጥም በውጭም በምንም በጎንም በእግርም በፈለጉት መንገድ ሁሉ ወዲያ ወዲህ የሚሉ አሉና ፋኖ ግን እንደሱ አይደለም። ፋኖ ስራ እየሰራ ነው። ፋኖ ስራ እየሰራ አለመሆኑ አንዳንድ ነገሮችን ማየት ተገቢ ነው።
እናመሰግናለን። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ የህዝብ ግንኙነት ኃላፊ ነኝ። ፋኖ ይበልጣል የእውነቱ እባላለሁ። በደራሲ አቤ ጉበኛ ሀገር የሰባር አጽሙ ወይም ደግሞ የሰባር ጥምቀት በዚህ መልኩ እየተከበረ ይገኛል። የእኛ አርበኞቻችን በቦታው ተገኝተው ፕሮግራሙን እያደመቁ ይገኛሉ። እንግዲህ የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ በሚያስተዳድራቸው አካባቢዎች ህዝቡን በማደራጀት በማንቃትና የተለያዩ አውዳ ክብረ በዓላትን እያስተናገደ፣ እያስተባበረ፣ ጸጥታ እያስከበረ ይገኛል። እንግዲህ እንደሚታወቀው ሰባር ጊዮርጊስ ከምናከብራቸው ደመቅ ያሉ በዓላት አንዱ ነው። እምነታችን ትውፊታችን የሚገልጽ በዓላችን ነው። የሰባር ጊዮርጊስን በምናከብርበት ሰዓት በይስማላ ጊዮርጊስ ተገኝተን የፋኖ አባሎቻችን ጸጥታ በማስከበር ይገኛሉ። ፋኖ ለእምነታችን ለህልውና ትግላችን እንደመውጣቱ መጠን በዚህ ደረጃ እምነታችን እየከበከብነ፣ ታቦታችን እየከበከብነ፣ ሕግ እያስከበርነ፣ ጸጥታ እያስከበርነ በዓሉ በሰላም እንዲከበር እያደረግን እንገኛለን። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን በዚህ ደረጃ አርበኞቻችን በዚህ ደረጃ ክብረ በዓሉን እያስከበሩ ይገኛሉ፣ እያስተባበሩም ይገኛሉ። እንግዲህ ይቀጥላል፣ ፕሮግራማችን ይቀጥላል። ተከታተሉን አድማጮቻችን። ይስማላ ጊዮርጊስ ላይ እንገኛለን። የደራሲ አቤ ጉበኛ ሀገር የትውልድ ቦታ ላይ ይስማላ ጊዮርጊስ ላይ እንገኛለን። ሊቃውንቱ በዝማሬ እያጀቡ ታቦቱን በዝማሬ እያደመቁት ይገኛሉ። ክብረ በዓሉ በዚህ መልኩ እየቀጠለ ነው። ተከታተሉን። እናመሰግናለን። የከርሞ ሰው እንዲለን እየተመኘን ለመላው የክርስትና እምነት ተከታዮች እንኳን ለሰባር ጊዮርጊስ በሰላም አደረሳችሁ እንላለን። ይህ የምታዩት ይስማላ ጊዮርጊስ ላይ ከደራሲ አቤ ጉበኛ ሀገር ይስማላ ጊዮርጊስ ላይ ነው እንግዲህ እየተከበረ ያለ በዓል።
በጣም በጣም አመሰግናለሁ። ፋኖ ይበልጣል የእውነቱ የቢትወደድ አያሌው መኮንን ብርጌድ ቃል አቀባይ በእጅጉ ነው የማመሰግነውና እሱ ያደረሰን ነው። በጣም እናመሰግናለን። እንግዲህ ይሄ ፋኖዎች በተቆጣጠሩበት ቦታ ላይ የሚከናወን ነው። ለምንድን ነው ይህንን እኔ ብዙ ቦታዎች ላይ በዓላቱ ተከብሯል። ግን ይሄ ለምንድን ነው ትልቅ የሚያደርገው? ፋኖዎች በተቆጣጠሩበት ቦታ በነፃነት የሚከበር ነው። ስለዚህ እነ ብርሃኑ ጁላ የሚያወሩትና እውነተኛው ታሪክ የተለየ መሆኑን ህዝብ ማወቅ ስላለበት ነው። ህዝብ ማወቅ አለበት። ወዳጅም ጠላትም ማወቅ አለበት። ስራ እየተሰራ ነው። ማስተዳደር ህዝብን በማስተዳደር ደረጃ እየተከናወነ ነው። ስለዚህ ይሄ ግልጽ ነው።
በአጠቃላይ ይሄ እንዲታወቅ በማሰብ ነው። ሌላም ይሄንኑ እንግዲህ ይሄንኑ በዓሉን ምክንያት በማድረግ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ደግሞ በተለይ የባህር ዳር ብርጌድ እና የፋኖ አንሙት ብርጌድ ሁለቱ በጣምራ እያከናወኑ የነበረው ሁኔታዎች አሉ። እሱንም የሚያሳይ ነገር አለ። ትንሽ ቆየት ያለ አሁን ደግሞ አዲሱ ደግሞ አሁን የበዓሉ ዕለት ያከናወኑትም አለና እሱን ነገር ለምን በጋራ አናየውም? በጋራ አይተን እንመለስ።
እያመመው መጣ፣ እያመመው መጣ፣ እያመመው መጣ፣ እያመመው መጣ፣ እያመመው መጣ።
እሺ፣ አመሰግናለሁ። ያው እንደምታዩት እንግዲህ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ እና የአንሙት ያዛቸው ብርጌድ በጋራ በመተባበር በሚያስተዳድራቸው ፋኖ ባለባቸው ቀጠናዎች ላይ ማለት ነው። እንግዲህ በዛሬው ዕለት የአስተርእዮ ማርያም ቤተክርስቲያን ላይ ማለት ነው። ሁሉም እንደምታዩት መልኩ ፋኖ በሚከታተልባቸው ቦታዎች ላይ ታቦቱ በሰላም ወጥቶ እንዲገባና ከህብረተሰቡ ጋር ማንኛውም የሰላም አጋዥና ከጎናቸው መሆናችንን በዚህ መልኩ እንደምታዩት እንግዲህ ከወጣቱ ጋር አብሮ ፋኖ ጭፈራዎችን እያከበረ ይገኛል። ከነዚህ መካከል እንግዲህ ዋና ታጋይ ነው አንሙት ያዛቸው በፊት በዘፈናቸው መስዋዕትነት የእሱ ልጆች የእሱን ትግል ለማስቀጠል ከመላው ወጣቱ ጋር በመሆን ቀጣይ ሰፊ እቅድ አዘጋጅተው እየተንቀሳቀሱ ይገኛሉ። እንግዲህ በሰፊው ደግሞ የባህር ዳር ብርጌድና የአንሙት ያዛቸው ብርጌድ በጋራ ጥምረት በመፍጠር ለቀጣይ ድል ለቀጣይ ስራዎች ዝግጁነታቸውንና የበዓሉን ምክንያት በማድረግ አብረው በጭፈራ ላይ ይሆናል ማለት ነው። ይህንን እንግዲህ አብረን የምንመለከት ይሆናል። እንደምታዩት በአማራ ፋኖ በጎጃም መሪያችን አርበኛ ዘመነ ካሴ እሱ ጋር ተያይዞ በየትኛውም መንገድ ምንም አይነት ድርድር የሚባል ነገር የለም። አማራ ነጻነታችን ሳይረጋገጥ፣ የአማራ ፍትህ ሳይረጋገጥ በየትኛውም መንገድ የምንደራደርበት ሁኔታ የለም በሚል እንግዲህ አባሉ መላ በጭፈራ ላይ ይገኛል ማለት ነው። እንግዲህ እንደምታዩት አርበኛ ዘመነ ካሴ በማነገስ በዚህ ልክ እየተገኘ ይገኛል ማለት ነው። መልካም በዓል፣ እንኳን አደረሳችሁ እላለሁ። አመሰግናለሁ። ሀብታሙ ይሱፍ ነኝ፣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ቃል አቀባይ። አመሰግናለሁ። ወደ ጨዋታው እንመለሳለን።
ዘሜ ይችላል፣ ዘሜ ይችላል፣ ዘሜ ይችላል፣ ዘሜ ይችላል፣ ዘሜ ይችላል፣ ዘሜ ይችላል።
እሺ፣ አመሰግናለሁ። ያው እንግዲህ በዛሬው ዕለት የምትመለከቱት የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ ለቀጣይ ግዳጅ ዝግጁነት በጋራ በደስታ እያለበት ግዳጅ ለመግባት ምን ያክል ጉጉት እንዳለንና አባሉ በምታዩት ልክ ደስተኛ ሆነው ወደ ግዳጅ ለመግባት የሚያደርጓቸውን የተለያዩ ጭፈራዎች በየሻለቃው አጠቃላይ እንደ ባህር ዳር ብርጌድ ያለው ወኔ ስሜት ግዳጅ ለመፈጸም ለመግባት ያላቸው ቁርጠኝነትና ፈቃደኝነት እስካሁን ድረስ ባለው ባህር ዳር ብርጌድ። ሌላው እንደምትመለከቱት እንግዲህ ድርጅታችን የአማራ ፋኖ በጎጃም በአርበኛ ዘመነ ካሴ መሪነት የሚመራው ሲሆን እንደ ባህር ዳር ብርጌድ እንግዲህ በርካታ ግዳጆችን ለመፈጸም በዝግጅት ላይ ግዳጅን ተቀብለው በነገው ዕለት በተለያዩ ግዳጆች ለመፈጸም የሚያደርጉት የደስታ የግዳጅ ዝግጁነትን የሚያሳይ ጭፈራዎች ናቸውና እንግዲህ በቀጣይ ከፍተኛ ስራዎችን ሰርተን ግዳጆች ላይ የምንገናኝበት እድል ይኖራል ብለን እናስባለን። ድል ለአማራ ሕዝብ፣ ድል ለአማራ ሕዝባችን እያለ ባህር ዳር ብርጌድ ለቀጣይ ዝግጁ ግዳጅ መሆኑን በዚህ ልክ ደስተኛ ሆነው እንደምታዩቸው እንግዲህ በየሻለቆቹ በሁሉም አቅጣጫዎች ዝግጁነታቸውን እያሳዩ ይገኛሉ። መልካም እድል፣ ድል ለአማራ ፋኖ። በቀጣይ በድል አብረን እንገናኛለን። ሀብታሙ ዩሱፍ ነኝ፣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ። አመሰግናለሁ።
አዎ፣ እንግዲህ ይሄ ነገር በግልጽ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ እያከናወነ ያለውና እንዲሁም መጨረሻ ላይ ያየነው ደግሞ ሁለቱም በአኒሙት ስም የተሰየመው ፋኖ ሁለቱም በጋራ ዝግጅታቸውን እያከናወኑ ነው። ዝግጅታቸውን አከናውነው ጨራርሰው በወኔ በምናምን ጨርሰው ወደ ዘመቻውን የሚያደርጉበትን ትዕዛዛቸውን የሚጠባበቁበትን አይነት ሁኔታ ነው የገለጸልን። በተለይ ፋኖ ሀብታሙ የሱፍ የባህር ዳር ብርጌድ ቃል አቀባይ በእጅጉ አመሰግናለሁኝ። እውነቱ ለምታደርሰን ነገር በጣም በጣም እናመሰግናለን። ስለዚህ ባህር ዳሮች፣ አጠቃላይ አንደኛ ክፍለ ጦር በርቱልን፣ በርቱልን። ነገ ባህር ዳር ከተማ ዋናው እምብርቱ ላይ እናገኛችኋለን። ምክንያቱም ድላችሁ አጭር ነው፣ በአጭር ጊዜ የሚመጣ ነው። በፍጹም ረጅም የሚሆን አይደለም። እንደዚህ እስከቀጠላችሁ ድረስ ጠላትን በየአቅጣጫው እየቀጣችሁ ድሉን በአጭር ጊዜ የምታስጨብጡት ይሆናል ይህን ህዝብ። ምክንያቱም ለህዝብ ብላችሁ ወጥታችሁ እንዲሁ እንደ ቀልድ የሚወራበት ነው። እንደ ቀልድ የአማራ ፋኖን ተቋም ለመበተን የማይሰራ ስራ፣ የማይፈነቀል ድንጋይ የለም። ግን ይቻላል? አይቻልም። ምክንያቱም ተቋም ይቻላል። ተቋምን ለማፍረስ እንዲህ እምቢ ብሎ ገንፍሎ አቅሙን ገንብቶ እየተንቀሳቀሰ ያለን ነገር እንዲህ ዝም ብሎ በቀላል የሚፈርስ ነው ወይ? ማለት የሚናድ ነው ወይ? መታሰቡ ራሱ መታሰቡ ባዶ እጃቸውን በነበሩበት ሰዓት ያልፈረሰ ዛሬ አቅም በተገነባበት ሰዓት የአማራ ፋኖ በጎጃምን ማፍረስ አይቻልም፣ ወይንም መጎተት ይቻላል። ልክ አሁን የተጀመረው ለተወሰነ ጊዜ መጓተት የአማራን ትግል ይቻላል። ምክንያቱም ዓላማቸው ነው። ብአዴን ይህን ነው እየሰራ ያለ። ፋኖ ሆነው በፋኖ ውስጥ ተደራጅተው ፋኖን እናንቀሳቀሳለን ብለው የሚጎትቱት ልክ እንደ ብአዴን ስራ ነው እየሰሩ ያሉት። አገዛዙ የራሱ የሆነ ዓላማና ሰንሰለት አለው። በደህንነት መዋቅሩ አማካኝነት ገንዘቡን ያፈሳል። የሚችለውን መንገድ ወታደራዊ ነገሩን ያሰማራል። በሚችለው መንገድ የአየር ጥቃቱን ይሰነዝራል። ይሄ ሁሉ ነው እየተከናወነ ያለው። ይህን ሁሉ ተቋቁማችሁ ዓመት በዓልን ደግሞ የአስተርእዮ ማርያምን ስታከብሩም አየን። ወጣቱ ዘመነ መሪው አድርጓል። ህዝቡ በልቡ ውስጥ ገብቷል። በህዝብ ልብ ውስጥ ገብቷል። ምክንያቱም ታጋዩን ያውቃል። ህዝብ ማን ነው የኔ ታጋይ የሚለውን ያውቃል። በእርግጠኝነት አውቋል። ለዚህ ነው በየትኛውም ቦታ ዛሬ በየትኛውም ዩኒቨርሲቲ ብትሄድ፣ እኔ አንድ ሰው እንዳጫወተኝ በየትኛውም የዩኒቨርሲቲ ውስጥ ዩኒቨርሲቲ ተቋማት ውስጥ በዘመነ ላይ ምንም አይነት እንትን የለም። ምንድን ነው የሚባል፣ ብቃቱን ሳያደንቁ የሚያልፉበት ሁኔታዎች የሉም የሚል ነው። ምክንያቱም ያውቃላ፣ ይህ ትውልድ at least ዩኒቨርሲቲ የገባ እኮ ነው። ፊደል ቆጥሯል። ፊደል ከቆጠረ ቢያንስ እውነቱን ያውቃል። በየትኛውም ቦታ ይሰለፍ ግን እውነቱን ያውቃል። ግን እንደ መሪነት ይሄ የትውልዳችን የዚህ ዘመን መሪያችን ብለው በደንብ በደንብ እንደተቀበሉት ነው የሚያጫውተኝ። አደባባይ ላይ ወጥተው ያን የማሰማት ሁኔታዎች አሉ ወይ? ችግር ነው። አደባባይ ላይ ስምህንም በጎላ አድርገህ ለመጥራት ፋኖ ልትባል ትችላለህ። እንኳን ስለነ ጀግኖች አንስተህ ልታወራ፣ ሸዋ ላይ ስላሉት ጀግኖች፣ ወሎ ላይ ስላሉት ጀግኖች፣ ጎንደር ላይ ስላሉት ጀግኖች አንስተህ ልታወራ እንዲህ ቀላል አይደለም። ስለዚህ ዘመነ ይችላል ነው ያሉት ወጣቶቹ። ይሄም ነፃ መሬት ነው። ይሄን እንዲህ ሲጫወቱ ከየት የመጣ ህዝብ ነው? ከሰማይ መቼም አልወረደም፣ ወይንም ከመሬት ሰርስሮ አልወጣም።
እዛው ያለ ህዝብ እኮ ነው። እዛው ጠላት መካከል ያለ ህዝብ ነው። ይህን ግንዛቤ ማስገባት ያስፈልጋል ብዬ በማሰብ ነው። ወደ ሌላ አይነት ይዣችሁ ልግባ። ሰባተኛ ክፍለ ጦር፣ ከሰባተኛ ክፍለ ጦር ደግሞ ያገኘሁት ነገር አለ። ሰባተኛ ክፍለ ጦር ላይ አንዳንድ ያሉትን ሁኔታዎች ለማሳየት የተላከልኝ ነገር አለና እሱን አይተን እንመለስ።
ፋኖ መምህር እንደሰው ታምሩ፣ የአማራ ፋኖ ጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የህዝብ ግንኙነት ኃላፊ። የጽንፈኛው አብይ አህመድ ወራሪ ሰራዊት ገመናዎች ነው የምንዘረዝረው። እንግዲህ ለህዝብ ቆም ያለው እያለ የሚያወራው ሐሰተኛውና በደም የሰከረው የወራሪው አብይ አህመድ ሰራዊት በአማራ ክልል እያካሄደ ባለው የዘር ጭፍጨፋና ሀገርን ገነጣጥሎ የመግዛት የፖለቲካ ሴራ በአማራ ህዝብ ላይ ከቀላል እስከ ከባድና ዓለም አቀፍ መሳሪያዎችን ተጠቅሟል። በአዲስ ዓለማየሁ ሰባተኛ ክፍለ ጦር ቀጠናዎች በተንቀሳቀሰ ጊዜ የፋኖን ፈርጣማ ክንድ መቋቋም ሲያቅተው በህዝብና በተቋማት ላይ ከፍተኛ የሆነ ጉዳት አድርሷል። በግለሰቦች በመግቢያት ሽሮ ድፍድፍ ደፍቷል። ካሳ፣ የቢራ፣ የለስላሳ ጠርሙስ ሰብሯል። እያደረሰ ያለውንም ኪሳራ ከብዙ በጥቂቱ እንደሚከተለው እናቀርባለን። አዋል ወረዳ ያደረሰው ጠቅላላ ጉዳት፣ አንደኛ፣ ጽድ ማርያም ጤና ጣቢያ መድኃኒቶችን በመስበር መድኃኒቶችን ወስዷል። ግማሾችን መድኃኒቶች አገልግሎት እንዳይሰጡ አበላሽቶ ከጥቅም ውጭ አድርጎታል። አንድ የተቋሙ ማይክሮስኮፕ ወስዷል። አንድ የጤና ጣቢያ አገልግሎት ሰጪ ጄኔሬተር ተወስዷል። የባለሙያዎች መተኛ ፍራሽ ተሰርቋል። በሮችን ሰብሯል። እንዲሁም ጤና ኬላዎችን በማፍረስ ህዝቡን በወረርሽኝ እንዲጠቃ አድርጎታል። ተቋም የጥበቃ መሳሪያዎችን ነጥቆ ወስዷል። የሰንበትና አካባቢው በተንቀሳቀሰ ጊዜ ሁለት ሻይ ቤቶችን ሰብሮ በመግባት ሙሉ የቤት እቃዎቻቸውን አውድሟል። መጠጦችን እስኪበቃቸው ጠጥቷል። የተረፈውን ሰባብሮ ደፍቶ ሄዷል። የሁለት ግለሰቦች ሞባይል ቤት በመስበር ሞባይሎችን፣ ቻርጀሮችን፣ ኤርፎኖችን እና መለዋወጫ እቃዎችን ዘርፎ ወስዷል። ጤና ጣቢያ በመግባት በየክፍሎቹ እየዞረ እንደ እብድ ተጸዳድቶባቸው ሄዷል። ንጹሐንን የአካባቢ ማህበረሰቦች ደብድቧል። የአካል ጉዳት አድርሷል። ሰፈር ወጥ ሴቶችን ደፍሯል። ለጋ ጤና ጣቢያ በመግባት አንድ ማይክሮስኮፕ ወስዷል። መለስ የጤና ኬላ የነበሩ መድኃኒቶችን ጠራርጎ ወስዷል። የሌብ ቀበሌ የግለሰብ የቤት እቃዎችን ጠራርጎ ወስዷል። ለጋ ቀበሌ የፋኖ ቤተሰብ የቤት እቃዎችን ሰባብሯል። ለጋ የሌብና የጠርብና አራት ንጹሐንን በጥይት ደብድቦ ያቆሰለ ሲሆን ሁለት ንጹሐንን ደግሞ ገሏል። መለሰ ቀበሌ ሁለት ሻይ ቤቶችን ዘርፏል። ለጋ ቀበሌ ሁለት ሱቆችን ሰባብሮ ዘርፏል። ለጋ ቀበሌ ከሁለት ግለሰቦች ከአንዱ 10 ሺህ ብር ከሌላኛው 11 ሺህ ብር አስገድዶ ተቀብሏል። የጠርብና ቀበሌ የግለሰብ ሶስት በሬዎችን እና ሰባት በጎችን ዘርፎ ወስዷል። ከጽድ ማርያም ቀበሌ ከአንድ ግለሰብ የፋኖ ቤተሰብ ነው በማለት አምስት በሬዎችን ወስዷል። በዚሁ ቀበሌ ከሌላ ግለሰብ አንድ በሬ ሰርቆ ወስዷል። ሁለተኛ፣ የቦቅላና አካባቢው ላይ የፈጸመው አሰቃቂና እኩይ ተግባር። በግንቦት 29 2016 ዓ.ም የኮራ ማኑኤል 10 ንጹሐንን አንድ ቄስ ጨምሮ በጥይት ደብድቦ ገሏል። ቀኛቦ ቀበሌ ላይ የፋኖ ደጋፊዎች ናቸው በማለት የግለሰብ ሶላር፣ ቴሌቪዥን፣ ብርና ሌሎችንም ዘርፏል። የፋኖ ንብረት ናቸው በማለት ዘጠኝ በጎችን በጥይት ደብድቦ ገሏል። የኮራ የመጀመሪያ ደረጃ ትምህርት ቤት በማፍረስ ምሽግ ሰርቶ ተጠልሎበት ቆይቶ ቆርቆሮውን በየቦታው በትኖት ሄዷል። የቦቅላ ሁለተኛ ደረጃ ትምህርት ቤት አስተዳደር መስኮቶችን በመስበር የተቋሙን ቲቪ ሰርቆ ወስዷል። የቤተ ክርስቲያን ድንጋይ ካብ በማፍረስ የመደበቂያ ምሽግ አድርጎታል። ሴቶችን በየቦታው ደፍሯል፣ አሰቃይቷል። የጫማ የሸቀጥ ሱቆችን፣ ሆቴሎችን በመስበር ቢራ፣ ጫማ፣ ልብስ፣ የአንገት ጌጥ፣ ስኳርና ሌሎችንም ዘርፎ ወስዷል። የተሽከርካሪዎችን ቀበቶ እየቆረጠ ወስዷል። የትምህርት ቤት መማሪያ ወንበሮችን፣ ጥቁር ሰሌዳዎችን በመሰባበር ከጥቅም ውጭ አድርጓል። ይህን እኩይ ተግባር እየፈጸመ ለማስመሰል ትምህርት ጀምራለሁ እያለ የተለመደ የሐሰት ወሬውን ሲነዛ ይገኛል። ህዳር 9ና 10 ቀኛቦ ቀበሌ በሞርተር አራት ሰው፣ ደንበል ሶስት ሰው፣ በአጠቃላይ ሰባት ንጹሐንም በጥይት ደብድቦ ገሏል። ከየቦቅላ ከተማ የተቋማትን መሳሪያ ከጸደይ ባንክ ሶስት፣ ከየቦቅላ ሁለተኛ ደረጃ ትምህርት ቤት አንድ፣ ከቡና ባንክ ሁለት፣ ከንግድ ባንክ አንድ መሳሪያ፣ በአጠቃላይ ሰባት መሳሪያ ዘርፎ ወስዷል። ሶስተኛ፣ በአነደድ ወረዳ የብልጽግና አገዛዝ ሰራዊት ያደረሰው ማህበራዊና ኢኮኖሚያዊ ቀውስ። መምህር አንዱ ዓለም፣ አቶ መኮንን ሙሉ ዓለም፣ አእምሮ አንዱ ዓለም፣ መኳንንት ጥበቡ፣ አቶ ኤርሳው ይታየው የሚባሉ ንጹሐንን በጃማ ከተማ ጠላት በጥይት ደብድቦ ገሏቸዋል። የአቶ ብዙአየሁ አቦነህ የድሽቃ እግሩ የተቆረጠ የጃማ ከተማ ነዋሪ ግለሰብ ነው። አቶ አንከባበር የተባለ ግለሰብ አንበር ከተማ ላይ ጠላት በጥይት ደብድቦ የገደለው ንጹህ ሰው መኖሩ ማስረጃ ነው። መንግስቱ ላቀ የተባለ ግለሰብ ለፋኖ መረጃ ነው በማለት ጠላት ያለ ጥፋቱ የረሸነው ግለሰብ ነው። የአንበር ሁለተኛ ደረጃ ትምህርት ቤት የመማሪያ ክፍሎችና በር መስኮት ከጥቅም ውጭ አድርጎታል። ጃማ ሁለተኛ ደረጃ ትምህርት ቤት አምስት ኮምፒውተር እና አንድ ማይክሮስኮፕ ሰርቆ ወስዷል። አንድ የግለሰብ ቴሌቪዥን ሰርቆ ወስዷል። ሁለት በሬዎች እና አንድ ላም የመገጅ ቀበሌ ላይ በሞርተር ገድሏል። ስሏሽ ቀበሌ ላይ ሰባት ሻይ ቤቶችን በመዝረፍ እና የቤት እቃዎችን በማውደም የገንዘብ ኪሳራ አድርሷል። ከፋኖ ምንችል ቅሩ ቤት አንድ የእህል ሚዛን፣ 9 ኩንታል ጤፍ፣ በቤት ውስጥ ያገኙትን ዶሮ፣ ልብስ፣ የቅቤ ቅል ሳይቀር ዘርፎ ወስዷል። ጃማ ቀበሌ ላይ አምስት ሻይ ቤቶችን ሰብረው ገብተው የቤት ዕቃና መጠጦችን ዘራርፈው አውድመዋል። ጉዳልማና ድንጃት በሚባል ቀበሌ ከ70 በላይ ንጹሐንን በእስር እያሰቃየ ይገኛል። ከ20 በላይ የጃማ ቀበሌ ነጋዴዎችን ለፋኖ ድጋፍ አድርጋችኋል በሚል ብር እንዲከፍሉና የጫኑት ዕቃ እንዲወረስ አድርጓል። አራተኛ፣ በባሶ ሊበን ጽንፈኛው የአብይ ሰራዊት ያደረሰው ጠቅላላ ጉዳት። አንደኛ፣ ሶስት ጤና ተቋማትን ዘርፏል። እነሱም ኮርክ ጤና ጣቢያ፣ የላምገጂ ጤና ጣቢያ፣ ደን ጤና ጣቢያ ናቸው። ሙሉ መድኃኒት የተዘረፉ ሲሆን በገንዘብ ሲተመን 1.6 ሚሊዮን ብር የሚያወጣ ይሆናል። ሁለት ሁለተኛ ደረጃ ትምህርት ቤት፣ አምስት የመጀመሪያ ደረጃ ትምህርት ቤቶችን አውድሟል። የግለሰብ ንብረቶችን ዘርፏል። የጁቤ ከተማ 12 ቤቶች፣ ኮርክ ከተማ 17 ቤቶች፣ የላምገጂ ከተማ 14 ቤቶች፣ የሰበች ቀበሌ አምስት ቤቶች፣ ደን ከተማ 13 ቤቶች፣ ድምጭም ቀበሌ አራት ቤቶች፣ ሱቆችን ጨምሮ የግለሰቦችን ንብረት በገፍ ዘርፎ የቤት ቁሳቁስ፣ እህሎችን፣ አልባሳትን፣ ጥሬ ገንዘብ እንዲሁም እንስሳትን ጨምሮ 18 ሚሊዮን ብር የሚደርስ ሀብት ዘርፎ ወጥቷል። የድሮን ጥቃት የደረሰባቸው ቤቶች ብዛት ዘጠኝ ሲሆን በእነዚህ ድሮን ጥቃት በተፈጸመበት ጊዜ ዘጠኝ ግለሰቦች በሞት አሳጥቷል። የላምገጂ ቀበሌ የግል ፋርማሲ ሰብሮ ዘርፏል። የአቶ ፎክሮ ቤት በመግባት በሮችን፣ መስኮቶችን ገነጣጥሏል። በሙሉ የቤት እቃውን አውድሟል። የድፍድፍና ኮቾሮ ደፍቷል። ምጣድ ሰብሯል። የፋኖ በረከት እናውገው ቤት በድሽቃ፣ በብሬን እና በክላሽ በጥይት አፈራርሷል። የቤት እቃዎችን ዘርፏል። ሰባብሮ አውድሟል። የ15 ዓመት ልጅ በጥይት ደብድቦ ገድሏል። የአቶ ባሴ ቤትን ገንጥሎ በመግባት የቤት እቃውን በሙሉ ሰባብሮ ዘርፏል። ይህ በአጠቃላይ የወራሪው አብይ አህመድ ሰራዊት በአማራ ሕዝብ ላይ ያደረሰው ግፍና ጭቆና የሚያሳይ አጭር ሪፖርት ነው። አመሰግናለሁ። ድል ለጭቁኑና ለሰፊው ሕዝብ ይሁን። ፋኖ ያሸንፋል።
እንግዲህ ይሄ እንደሰማችሁት ነው። ይሄ ደግሞ የወራሪው ኃይል ንብረት እያዋደመ፣ እንስሳት እየገደለ፣ እንዴት ሰብል እያቃጠለ ህዝቡን ድሃ እንዲሆን፣ የሚበላው እንዲያጣ የማድረግ አንዱ ዘዴው ነው፣ አንዱ ሁኔታ ነው። ለዚህ ነው አማራ ከዳር እስከ ዳር መነሳት ያለብህ። አማራ ከውጭ ሀገር እስከ ሀገር ውስጥ ያለው ሰንሰለቱን ሰርቶ ተያይዞ መቀጠል ላይ ያለበት። ይህን ካላደረገ ህዝባችን እንደዚህ ነው የሚሆነው። ስለዚህ ህዝባችን እንዴት እየሆነ እንዳለ አሁን ባየነው ነገር በቀላሉ በትንሹ፣ በሰፊው እንግዲህ በሰፊው ደግሞ ሲያደርጉት፣ በሰፊው ሲቀርብ እሱ ሌላ ጉዳይ ነው። ሁሉም ነገር ተካቶ በሚቀርብበት ሰዓት ሰብሉ ሲቃጠል፣ እንስሳት ሲሞቱ ያለው ነገር እንስሳትን የሚጨፈጭፍ እኮ ነው። እንስሳት ምን አረጉ? ሰውስ ምን አረጋቸው? ፋኖ ሌላ፣ ህዝብ ሌላ። ስለዚህ ህዝብን በውድ ዋጋ እየገዛ የሚያመጣውን ተተኳሽ በዚህ ህዝብ ላይ እየረጨ ነው ያለው። መሬት ላይ ያለው ከአየር ጥቃት ራሱን እየተከላከለ እየተዋጋ ያለውን አልችል ሲል ህዝቡን ነው እያጠቃ ያለው። ስለዚህ ህዝቡ በጋራ ሊነሳ ይገባዋል። እምቢ ሊል ይገባዋል። እምቢ ብሎ ህዝቡ ከዳር እስከ ዳር ሊነሳ ይገባዋል። ይህንን ነው የምለው። በእውነቱ እንግዲህ ቀጣይ እንትን ይኖረናል። የማይበገር ፋኖ የአባቱ ልጅ ታሪክ እየሰራ ነው። እንግዲህ የአባቶቻቸው ልጆች ናቸው እነዚህ ፋኖዎች። የቅድመ አያቶች የአባቶች ታሪክ እንዲህ በቀላሉ እንደሚታለፍ አይደለም። ያንን አርማ ይዘው ተነስተው ነው እየታገሉ ያሉት። ስለዚህ የአንድነት ጸሮች ከመንገድ ላይ መቆማቸውን ቀጥለዋል።
ይህን ቅድም ዳሰነዋል፣ አይተናል። ከመንገድ ላይ እየቆሙ ነው ያሉት። እና አንድ ነገር ላንሳ ልጨምርበትና ልለፍ። ፋኖ ደረጀ ወይንም አርበኛ ደረጀ የሰጠውን ነገር ወይንም የተናገረውን ነገር ሰምቻለሁና በእጅጉ ይገርማል። ዛሬ ልክ እኛ አንድነቱን የፈጠሩት፣ ጎንደር ላይ አንድነቱን የፈጠሩት መጥተው ሊቀላቀሉን ይገባል፣ ልንቀራረብ ይገባል። አንተ እንዴት ነህ? እንዴት ነው? ምንድናችሁ? እኛ የአማራ ህዝባዊ ድርጅት ነን። በፍጹም የአማራ ህዝባዊ ድርጅት ነን። ትልቅ ድርጅት ነን። ይሄ ሞቶ የተወለደ ድርጅት ተሸክማችሁ ይሄ መንገድ ጠላ ምንድን ነው? ይሄ እግር ይዞ የሚጎትት ግለሰቦች ሁሉ የተሰባሰባችሁበት አሁን ማስረሻን ትጠቅሳለህ። ማስረሻ የት ነው ያለው? ምን እንዳለው መሬቱን አታውቅም። የመሬት አቀማመጡን አታውቀውም። ምን ለማለት ነው? ምን ለማለት ነው? ከእናንተ እኩል ለማድረግ ነው የፈለጋችሁት ጎጃምን? እናንተ አንድ ያልሆናችሁ እንደሆነ እናንተ የምትፈጥሩትን ልዩነት፣ የፈጠራችሁትን ልዩነት መጀመሪያ ደህና ተንቀሳቅሶ የነበረውን ያን ተጠቅማችሁ ዛሬም ለመጎተት ልክ ህዝባዊ ድርጅቱ ሊቀላቀሉ ይገባቸዋል። ይሄ ትክክል አይደለም፣ ሸፍጥ ነው። ይሄን ሸፍጥ መቆም አለበት። አማራ በነፃነት ሊታገል ይገባዋል። ጠላት ወዳጁን ለይቶ በግልጽ ሊዋጋ ይገባዋል እንጂ እንዲህ የተሽመደመደ ታሪክ ይዞ አይ እኛ እኮ ወደ እነሱ እንሄዳለን፣ ስልጣን አንፈልግም፣ ግን የአማራ ህዝባዊ ድርጅት የትኛው ነው የተካተተበት? የአማራ ህዝባዊ ድርጅት እናንተ ያላችሁበት እና እነ ኮሎኔል ፋንታው እና እነ ሻለቃ ማነው መከታው፣ እነ መከታው ያሉበት ማለት መከታው ወታደራዊ አዛዥ ነው። የሸዋ ጠቅላይ ግዛት እዝ አዛዥ እንትና ነው፣ ማነው እስክንድር ነው። በቃ ይሄ እኮ ነው የሆነው። ይሄን ነው እንትን የምትሉት። ስለዚህ ጎጃምን ለመጨመር ለምንድን ነው የምትሞክሩት? ለምን ሐቀኛ አትሆኑም? አጠገባችሁ ያለው እኮ ሰለሞን አጠናው እኮ ምንድን ነው ያለው? ገንዘብ አምጣ እንጂ እኮ እንበትንልሃለን ነው ያለው። አጠገብ እንዲህ አይነት ይዛችሁ አይደለ እንዲህ አመራር ሰጥታችሁ የተቀመጣችሁት? ሐቀኛ ሁኑ መጀመሪያ። ውሸት አያስፈልግም። ትልቅ ሰው ሲዋሽ ያበሳጫል። መዋሸት አያስፈልግም። ለምንድን ነው የምትዋሹት? መሳሪያ ይዘሃል፣ ታጠቅ፣ ተነስ፣ እውነት ተናገር። ስለዚህ እኔ በጣም አርበኛ ደረጀ ለእውነት ቁም፣ እውነተኛ ሁን። ጎጃም ላይ አትድረስ፣ የማያስፈልግ ቃል አትናገር። ትዝብት ነው። ብትፈልግ ያንተ አለቃ አድርገው እንተናን ማስረሻን ያንተ አለቃ አድርገው። ጎጃም ግን የትኛው ጋ ነው ብትባል የት ጋ ነው? ምን መልስ አለህ? ስላወራ ያወራውን ሁሉ ነው እንዴ? አንተ ማሰብ አትችልም? ራስህ ማሰብና ራስህ መወሰን አትችልም? ስለዚህ እንዲህ አይነት አካሄድ ጥሩ አይደለም። እውነተኛ እንሁን። የትኛው ሞቶ የተወለደ ገና ከመጀመሪያው የሞተ ድርጅት፣ ይሄ አንድነትን ሳይሆን ልዩነትን የፈጠረ ድርጅት እናንተ ከነባየ ቀናው የተነጠለ አይደለም እንዴ? ራሳችን እንዲህ ነን ብላችሁ የወጣችሁ አይደላችሁም እንዴ? እነ ኮሎኔል ፋንታው አንድ ከሆነው ከወሎ አንድ ሆነ ተብሎ ደስታ ከነበረበት ሰዓት ሸርተት ብሎ የወጣ አይደለም እንዴ? የትኛው አንድነት ነው የምታወራው? ስለዚህ በአግባቡ ከሆነ በአግባቡ ነው መናገር የሚያስፈልገው። ክብር ከራስ ይጀምራል። ለራስህ ክብር ካሰብክለት የሌሎችን አክብር። ስለ ሌሎች ክብር ስጥ። ለእውነተኞች ክብር ስጥ። ያኔ አንተ ትከበራለህ። ስለዚህ እንዲህ አይነት አካሄድ ይሄ የስኳድ አካሄድ ነው። እሱ አጠገብህ ስኳዶች እዚያ ውስጥ ስላሉ ልክ በገንዘብ እንበትናለን የዶላር ፋኖች አጠገብህ ስላሉ አንተም ያንን ይዘህ ይሄ ድርጅት ህዝባዊ ድርጅት እሱን ተሸክመው መሄድ መብትህ ነው። ግን የሌሎችን መብት አትንካ። የሌላውን ህዝብ መብት የሚነካ ንግግር አታድርግ።
ይሄን ነው የምለው። በተረፈ ግን በእውነቱ የአማራ ፋኖች በየአቅጣጫው ያላችሁት፣ በአራቱም ቀጠና ያላችሁት ታሪክ ሰርታችሁ ታሳዩናላችሁ። ጎታችሁ ነገ በታሪክ ይጠየቃል። ነገ ይሄ በገንዘብ እየደለለ ያለው ተጠያቂ የሚሆንበት ጊዜ ሩቅ አይሆንም። ወደ ፍርድ የሚቀርብበት ጊዜ ሩቅ አይሆንም። ለድርድር ይዞ ለመቅረብ ዛሬ ስንትና ስንት ወሬዎችን ማስወራት በጀርባም በምንም ይላል። ይሄ መንግስት እንዴት ነው? እንዴት አይነት ነገር ነው? የኢትዮጵያ መንግስት ተብሎ እኮ በሚባል መንግስት አለ። ጨፍጫፊም አማራን ይጨፍጭፍ እንጂ መንግስት እኮ ተብሎ በውጭ ሀገር የሚታወቅ ኤምባሲዎች የሚያውቁት አለ። እሱ ሳይፈቅድ የሚከናወን ነገር የለም። ጡጦ የሚጠባ ሕፃን አረጋችሁት እኮ የአማራን ሕዝብ፣ ምንም የማያውቅ፣ ከሊቅ እስከ ደቂቅ ያለውን ምንም የማያውቅ አድርጋችሁ እኮ ነው የምታስቀምጡት። ስለዚህ እረፉ። ትዝብት ነው። ብአዴን አንድ አይነት ነገር ይናገራል። በቃ እናከሽፈዋለን። ፋኖ መስላችሁ ደግሞ አይ ገንዘብ አምጣ እንጂ ይሄንን የጎረምሳ ስብስብ ወይንም የኮበሌ ስብስብ እናፈርሰዋለን ማለት የምታፈርሱት እነ ሳሚን፣ እነ ማን ነው፣ እነ ባየን፣ እነ ዘመነን፣ እነ ምሬን፣ እነ ደሳለኝን ነው ልታፈርሱ የምትፈልጉት ይሆናል። ትክክል ይሆናል። እንደዛ በተአምር በተአምር ከብአዴን ጋር አንድ ሆናችሁ ጦርነት ብትከፍቱ እንኳ፣ ማለት አንድ ላይ ከአገዛዙ ጋር አንድ ላይ ሆናችሁ ጦርነት ብትከፍቱ እንኳ የአማራን ሕዝብ አታሸንፉትም፣ አትችሉም። ድሮን ታጥቆ አልቻለም። እናንተ ስር ለስር ሆናችሁ የመጎተት ስራውን የማጓተት ስራውን ብትሰሩም አትችሉም። የአማራ ሕዝብ ጊዜው ትንሽ ልታራዝሙት ትችሉ ይሆናል እንጂ ያሸንፋል። ታዲያ እናንተ ጥያቄ ውስጥ ነው የምትወድቁት። ይሄ ትክክል አይደለም፣ በየትኛውም ቦታ ያለ። ስለዚህ እንዲህ አይነት ለዚህ ለወራሪው የሚመች እንቅስቃሴ ማድረግ ወንጀል ነው። ለወራሪው የሚመች እንቅስቃሴ ማድረግ ወንጀል ነው። ምክንያቱም የአማራ ፋኖ በአጠቃላይ ያለበት አንድ ዕጣ ፋንታ ነው። በአንድ ላይ ታግሎ ጠላቶቹን ማስወገድ ነው። ይህንን እንቅፋት አትሁኑ። ተገቢ አይደለም። በጣም ያስጠይቃችኋል። ከብአዴን ጋር ያስጠይቃችኋል። ከዚህ ወራሪ ጋር ያስጠይቃችኋል። በየትኛውም ቦታ ነገ ተጠያቂ የሚያደርጋችሁን ስራ ነው የምትሰሩት። ይሄ መሆን የለበትም። ከወንድሞቻችሁ ጋር ይልቅ እናንተ ደና ደናዎቹ፣ ይሄ ዘራፊው ዶላሩ ምናምን፣ እዚህ ዶላር ስለሌለ፣ እዚህ ፋኖዎች ጋር ዶላር የለም። ፋኖዎች ጋር ዶላር ስለሌለ ለዓላማ የሆነ ለዓላማ የምትሞቱ ወይንም ለዓላማ ለአማራ ሕዝብ እንታገላለን የምትሉ ከእንደዚህ አይነቱ ጋር ነው ተቀላቅላችሁ፣ ከነባየ ጋራ ተቀላቅላችሁ፣ ከነ ሀብቴ ጋራ ተቀላቅላችሁ አንድ ነገር ማድረግ ነው የሚያስፈልገው እንጂ ይሄ የሞተ ድርጅት ይዛችሁ የሞተ ድርጅት ኑ። በሞተ ድርጅት እንዴት ነው ወደ ቀብር ይሄዳል እንጂ እንዴት ነው የሞተ ድርጅት አዘን መድረስ ነው እንጂ የሚያስፈልገው። እንዴት ነው እዛ ጋ ኑና ኑ የሚባለው? ወደ ሀዘን ነው። ምን አደረገ እስካሁን ድረስ ከመጎተት ውጭ፣ እንደዚህ የተለያዩ ነገሮችን ከማድረግ ውጭ? ወደ ድርድር እንግባ እንዲገቡ ነው ለድርድር። አይ ለውይይት ነው እኮ የተጋበዝነው። እንዴት አይነት ጨዋታ ነው? ውይይቱ ምንድን ነው? ፍሬ ነገሩ ምንድን ነው ውይይቱ? በቃ ለድርድሩን መቼ እናድርገው? እናንተ ይሄ ይብቃችሁ። ምንድን ነው ድርድሩ? ስለ እርዳታ ስለ ምናምኑ እንዴት ነው? እሱን ለማድረግ ነው እና አብይ አመቻችተው እዛ ቦታ ድረስ ሰዎች እንዲመጡ የተደረገው፣ የሰላም ሁኔታቸው ተጠብቆ መንገዳቸው ተጠብቆ እንዲመጡ የተደረገው ለዚህ ነው። ይሄ ላሞኛችሁ ነገር ይቁምና በቀጥታ ይልቅ በግልጽነት እናንተ ለአማራ አንድነት አብራችሁ ብትቆሙ ይመረጣል። ይሄን ነው የምለው። በተረፈ በአራቱም ቀጠና ያላችሁ ፋኖች እንዲሁም የአማራ ሕዝብ እና የአማራ ሕዝብ ትግል የምትደግፉ ሁሉ በእውነቱ ስለምትከታተሉን እናመሰግናለን። ምንጊዜም ኢትዮጵያ በአሁኑ ሰዓት ጀነራል የላትም። ኢትዮጵያ በአሁኑ ሰዓት ወታደር የላትም። ኢትዮጵያ ያላት መለዮ ለባሽ የአንድ ብሔር መለዮ ለባሽ አራማጅ ብቻ ነው ያለው። ስለዚህ ይሄ መለዮ ለባሽ ደግሞ አማራን በጠላትነት ፈርጆ በየቦታው በድሮን፣ በጀት፣ በሄሊኮፕተር፣ በከባድ መሳሪያዎችና በእግረኛ ሰራዊቱ ህዝብን እየጨፈጨፈ ነው። ሰብል እያቃጠለ ነው። ስንዴ ከውጭ ይለምናል። ዛሬ ህዝብ በረሃብ ይቀጣል። እነሱ እህል ያወድማሉ። ገበሬው ከዓመት ዓመት ለፍቶ ምንም ነገር ማዳበሪያ ለምኖ ትንሽ እንኳ አግኝቶ የዘራውን ሲያቃጥሉ እያየን ነው። ከዚህ የበለጠ ጭካኔ ምን አለ? አረዱን፣ አሳደዱን፣ አፈናቀሉን፣ አማራ ናችሁ ውጡ አሉን። ዛሬ በረሃብ እንዲያልቅ ህዝቡን ያቃጥሉታል። ህዝቡን ማቃጠል ብቻ አይደለም፣ አዝመራውን ያቃጥሉታል። ይሄ ነው እየሆነ ያለ። ለዚህ ነው ኢትዮጵያ ጀነራል የላትም። አማራዎች ባንዶች ናቸው። በባንዳነት በጣሊያን ጊዜ ያገለግሉትና ዛሬ ለኦሮሙማ ወራሪ ኃይል የሚያገለግሉ መለዮ ለባሾች አማራዎች በእጅጉ በታሪክ ፊት የሚጠየቁ ናቸው። ታዲያ በቀጣይ ፕሮግራም እስከምንገናኝ እስከዛው ሰላም ሁኑልኝ። መልካም ጊዜ።
ፋኖ፣ ፋኖ፣ ፋኖ! መተከል፣ መተከል፣ ወልቃይት፣ ወልቃይት፣ ራያ፣ ራያ፣ ደራ፣ ደራ፣ አማራ፣ አማራ፣ አማራ።
ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን፣
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራ ነን ነፃ ህዝቦች፣ ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን፣
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
ከአገር ዘርፈን የማንከብር፣ ቅርስ አውድመን የማንለማ፣